ዛሬ እንድናወራ የፈለግኩት ስለ ልጆቻችን ከኔ ጋር ዶክተር ዳዊት ወንድማገኝ አለ። ዶክተር ዳዊት የስነ አእምሮ ባለሙያ ነው። የጤና ሳይንስ ኮሌጅ ዳይሬክተር ነው በአዲስ አበባ ዩኒቨርሲቲ። አለመኖር የሚል መጽሐፍ ሰምታችሁ ታውቃላችሁ? አዎ፣ አንብበዋል እንዴ? Alright። ያለመኖር መጽሐፍ ጸሐፊ ነው። እንመለሳለን ዶክተር ዳዊት። ከቅርብ ዓመታት ወዲህ የልጆቻችን አስተዳደግ መቀየሩ የታወቀ ነው። አዋቂ በልቶ እስኪጨርስ ልጆች ይጠብቁ የሚባልበት ዘመን አልፎ ወላጆች ካፋቸው ነጥቀው ልጆቻቸውን የሚያበሉበት ጊዜ ላይ ደርሰናል። ልጆቻችን ጥሩ ትምህርት እንዲያገኙ የራሳችንን ፍላጎት ገድበን የተሻለ ትምህርት ቤት ለማስተማር እንሞክራለን። ይሄ ይሁን የሚባል ሲሆን ከቅርብ ጊዜ ጀምሮ ግን የልጆቻችን ፍላጎት እየበዛ የወላጆችን አስተዳደግ እየመራ ይገኛል። ለመሆኑ የአስተዳደግ ልኬቱን የሚያወጣልን ማን ነው? ልጆች አብዛኛው ስብዕናቸው የሚቀረጸው ከቤት ውጪ በአብላጫው በትምህርት ቤት ነው። ይሁን እንጂ ልጆቻችን ትምህርት ቤት ከደረሱ በኋላ ውሏቸው ምን እንደሚመስል ብዙዎቻችን አናውቅም። ባለባበሳቸው፣ በሰውነት አቋማቸው እና በመሳሰሉት ባቻዎቻቸው በልጆቹ አነጋገር ሙድ እየተያዘባቸው የሚሰቃዩ ብዙ ናቸው። የዘመኑ አሪፍና ሙድ ያዦች ደግሞ በሱስ የተጠመዱት ሆነዋል። ለመሆኑ ሙድ ለሚይዙትስ ልኬቱን የሚያወጣው ማን ነው? እኛስ እንደ ማህበረሰብ ማድረግ ያለብን ምንድን ነው? እሺ፣ እንግዲህ ቪዲዮን አይተን ተመልሰናል። ከእናንተ ልሰማ ፈልጌ። እሺ።
ያው እንደ ወላጅ አሁን የተነሳው ነገር ያው ሁላችንም ቤት ውስጥ ጥያቄ አለ፣ ሁላችንም ቤት ውስጥ ስጋት አለ። አሁን ስለ እኔ ብትጠይቂኝ የ6 ዓመት ልጅ ናት ያለችኝ። ግን የምታነሳቸው ጥያቄዎች፣ ፍላጎቶቿን ሳስብ ቀጣዩን 6 ዓመት ምን ይገጥመኛል ብዬ ሳስብ እሰጋለሁ በጣም።
ምን አይነት ነገሮች? እስኪ ምሳሌ ስጭን።
ቢያንስ አሁን ወደ ትምህርት ቤት ስትሄድ ሮብ ሮብ ዩኒፎርም አይለብሱም። በሳምንት አንድ ቀን ዩኒፎርም አይለብሱም እና አንቺ እኔ መርጬ ላለብሳት አልችልም።
ራሷ ናት።
ራሷ ናት የምትመርጠው። አይ እኔ መምረጥ አለብኝ ብዬ ልታገላት ካልኩኝ ትምህርት ቤት ውስጥ የሚኖራት የትምህርት ጊዜዋ ጥሩ አይሆንም ብዬ ስለማስብ እተዋለሁ። ለእሷ ምርጫ ነገሮችን ሁሉ ለእሷ ምርጫ እተዋለሁ ማለት ነው። ያው ዛሬ ላይ ያለው ይሄ ነገር ቀጣዩን አመታቶች እንዴት አብረን እንዘልቃለን የሚለውን ነገር ሳስበው በጣም ስጋት አለ።
ምን ስጋትሽ ዋናው ምንድን ነው?
ከአቅሜ በቃ ከኔ አቅም በላይ ታልፋለች ብዬ አስባለሁ። ከአቅሜ ማለት ከትዕግስቴም ታልፋለች፣ ከኑሮ ደረጃዬም ታልፋለች፣ ያው ከኔ አይምሮ ታልፋለች። በቃ ከአይምሮዬ ታልፋለች። እንዴት አድርጌ መያዝ አለብኝ የሚለው ነገር እኔ ራሴ አሁን መማር መጀመር አለብኝ ብዬ ነው የማስበው። እሷን እንዴት መያዝ እንዳለብኝ ልጆችን ከማስተማር አልፎ እኛ ወላጆች ራሱ ልጆችን ማሳደግ የምንማርበት ነገር ያስፈልገናል ብዬ አስባለሁ።
Thank you ዶክተር ዳዊት።
ወላጆች ሆነን በጠቅላላ ስጋት አለን። ግን ማወቅ ያለብን ነገር አለ። ሁል ጊዜ ማወቅ ያለብን ነገር ልጆች ብዙ ነገር አይፈልጉም። ብዙ ነገር አይፈልጉም። መልካም ሆነው እንዲያድጉ ማለት ነው። ሁለት ነገር ነው የሚፈልጉት። በሀሳብ ደረጃ ብንወስደው ሁለት ነገር ይፈልጋሉ። አንደኛ ሙሉ ፍቅር ይፈልጋሉ። የአሳዳጊዎቻቸውን ሙሉ ፍቅር ማግኘት አለባቸው። ሁለተኛ ስለ ዓለም ለልጆች ዓለምን የሚያመጡላቸው ወላጆች ናቸው። ምክንያቱም ሕፃን ልጅ ይወለዳል፣ ቤት ቁጭ ይላል አይደለ? ቤት ነው የሚውለው። ወላጆች ውጭ ወጥተው የዓለምን ሽታውንም ወሬውንም ምንም ይዘው የሚመጡት ወላጆች ናቸው። ስለዚህ ስርዓት
እዚህ ጋር ላቋርጥህ ነው። ልጆቻችን አሁን እንደ ድሮ አይደለም። ከ3 ዓመት ጀምረው ትምህርት ቤት ይገባሉ። So ከኛ ጋር ከሚያጠፉት ጊዜ ይልቅ በትምህርት ቤታቸው አካባቢ የሚያጠፉት ጊዜ ነው የሚበዛ። ሁለተኛ ባለው የኑሮ ሁኔታ ምክንያት ሁለቱም የቤተሰብ አባላት ይሰራሉ። ስለምንሰራ ደግሞ even እስከ 3 ዓመትም እንኳን ያለውን ጊዜ እኛ የለንም። ወይ እንዲጠብቁልን በምናረጋቸው ሰዎች አካባቢ ነው የሚያድጉትና እኛ ነን ወይ really ዓለሙን የምናመጣላቸው ብዬ ሁሌ ስለምጠይቅ ነው።
በተወሰነ መልኩ ሁላችንም ነን፣ ግን ዞሮ ዞሮ እኛ ነን። ለምንድን ነው ያን ያልኩበት ምክንያት አስረዳለሁ።
አስረዳኝ።
ውጪ ነው የሚውሉት ልጆቹ። አዎ ትምህርት ቤት ነው የሚውሉት። ትምህርት ቤት ሲውሉ የአንድ ለአንድ ግንኙነት የላቸው። ቁልፉ ነገር እሱ ነው። የአንድ ለአንድ ግንኙነት የለ። የአንድ ለአንድ ግንኙነት ያላቸው ወይ ከብዙ ልጆች ጋር ነው ወይ ደግሞ አንድ መምህር ከተወሰኑ ልጆች ጋር ነው የሚሆነው። ያ አንድ ለአንድ የሚያገኙበት አጋጣሚ በጣም ውስን ነው የሚሆነው። አንድ እሱ ነው። ሁለተኛ ውጭም ቢውሉ ከሌሎች ከመምህራንም ጋር ቢውሉ በልጆች ጭንቅላት ውስጥ ወላጆቻቸው ሁሉን አድራጊ ናቸው። ሁሉን አድራጊ ናቸው። ሁሉን ቻይ ናቸው። ሁሉን አዋቂ ናቸው ወላጆች ለልጆቻቸው። እያንዳንዱ ወላጅ እንደዛ ነው። ምንም ምንም ነገር ቢሆን ማለት ነው። ያን መጠቀም አለብን። ሁለቱን ነገሮች አንድ ለአንድ ያለበት በትንሿም ሰዓት አንድ ለአንድ ግንኙነት ያለን እኛ ነን ከልጆቻችን ጋር። ስለዚህ የዓለምን ስርዓት የምናመጣው እኛ ነን። እኛ የሆነው ነገር የምንነግራቸው አይደለም። አሁን ለምሳሌ እንደዚህ አይባልም፣ እንደዚህ አይደረግም፣ እንደዚህ አይሆንም እንላለን አለ። ጥሩ ነው፣ ግን የምናደርገው ነው ያለው ቤት ውስጥ ማለት አትጩህ፣ አንተ ጮኸ አትናገር፣ ጮኮ ሰው መጣራት ነውር ነው፣ ልክ አይደለም ያልኩት ልጅ እኔ ጮኬ ራሱ ነው አንተ ና ምናምን ስል ሲያይ ግጭት አለው፣ ግጭቶች አሉ። እሱ መረዳት ያስፈልገናል። የሚፈልጉት ነገር እነዚህ ነገር ዓለምን ማምጣት ማለት ይሄ ነው። በዓለም ላይ ያሉ ስርዓቶች ቤት ውስጥ ናቸው አብዛኛውን የምንጠቀምባቸው እነዚህ በተለይ non technical የሆኑት ነገሮች መግባባት፣ ከሰው ጋር መኖር፣ እንደዚህ እንደዚህ የመሳሰሉት። ስለዚህ ሁለቱም ማድረግ ከቻለን አይሆንምን ይችላሉ ልጆች። ምክንያቱም መርሳት የለብሽ ለልጅሽ ለ6 ዓመቷ ልጅ ሁሉን ቻይ ነሽ፣ ሁሉን አድራጊ ነሽ፣ ሁሉን አዋቂ ነሽ። ልትነጫነጭ ልትቆጣ ትችላለች። ሙሉ ፍቅር አለሽ፣ ግን ይሄ ልብስ ዛሬ አትለብሲም አትለብሽም፣ ይሄ ዛሬ አይሆንም ማለትን ካንቺ ነው የምጠብቀው። ትምህርት ቤት ሄዳ ምንም አትሆንም። በዛ በልብሱ ያን ስለለበሰች ስላለበሰች ምንም አትሆንም። እንደውም በራስ መተማመኗ ይጨምራል። ማድረግ የምችለው ነገር አለ፣ ግን ደግሞ የማላረግባቸው ሁኔታዎች አሉ ወደሚለው ስለሚሄድ በዛ መልክ ማስተካከል የሚቻል ይመስለኛል።
አገራችን ውስጥ እየተፈጠረ ያለ አዲስ ሀብታም አለ፣ ቶሎ ብሎ ብር የሚያገኝ እና ይሄ አዳዲስ ሀብታምም ይመስለኛል ልኬት እያወጣልን ያለው የጫማ፣ የልብስ፣ የመወፈር፣ የመክሳት፣ የቁንጅና። እዛ ጋር ማለት የምትፈልገው ነገር ካለ።
ሀብታምነት አንደኛ መለኪያው ሲጀመር ከውጭ ሆኗል። ከውጭ የምንለጥፋቸው ነገሮች አሉ። ወይ የምለብሰው ልብስ ነው፣ ወይ የሚኖረኝ መኪና አይነቱ ነው፣ ወይ የሚኖርበት ቤት ነው፣ ወይ መስፈሪያው ጠፍቶብናል። የሀብት መስፈሪያው ሲጀመር። ሲቀጠል ደግሞ ሀብት ላይ ቶሎ የመድረስ ችግሩ ምንድን ነው? ሀብቱ ላይ ቶሎ የመድረስ ችግሩ ምንድን ነው? የመማር አጋጣሚን ያሳጣል። ሰው እኮ ቀስ ብሎ ረጋ ብሎ እየሰራ ሲሄድ እየሞከረም ሳይሳካለት እየወደቀም እየተነሳም እየተማረ ነው ማለት ነው። እየተማረ ነው የሚሄድ። ስለዚህ የሚኖረውን ሀብት የሚያገኘውን ሀብት ለምን እንዳገኘው እንዴት ሊጠቀምበት እንደሚገባ ያንን ሊረዳ ይችላል። አሁን አዳዲስ ሀብታሞች ቶሎ በጣም ገንዘብ የተረፋቸው ሀብታሞች እኛ ሀገር መኖራቸው የፈጠረው ችግር ምንድን ነው? ሳይማሩበት ስለ ትምህርት ቤት ገብቶ መማር አለመማር አለማወራው ከህይወታቸው ሳይማሩበት ስለመጣ ለሀብት ሊገባ የሚችለውን ዋጋ መስጠት አልቻሉም።
የህይወት ትምህርት ነው የምታወራው።
ባለመቻላቸው ምክንያት ግን ደግሞ በማህበራዊ ክንዋኔዎች ውስጥ ተግዳሮቶች ውስጥ ፊት ለፊት የሚመጡ አጋጣሚዎች የሚፈጠርላቸው የሚችሉ ስለሆኑ ለሌላው በቀላሉ የመሆን ምሳሌ ይሆናሉ።
ልጆቻችን ከኛ ጋር ከሚያጠፉት ጊዜ ትምህርት ቤት ውስጥ የሚያጠፉት ጊዜ ነው የሚበዛው። ትምህርት ቤት ደግሞ አካደሚው ብቻ ሳይሆን የበኋላ ማንነታችንን የሚቀርጽ ነው እና ውሏቸው ምን ይመስላል ልጆች ብዬ የተወሰኑ ልጆች አነጋገርኩኝ እና ወደ ቪዲዮ እንሂድ። ዛሬ ትንሽ መረዳት የፈለግኩት ፈረንጆቹ bullying የሚሉት ማለት ነው። እናንተ ምንድን ነው የምትሉት?
ያው እኛ ማለት በአጠቃላይ በአንድነት የምንለው ስም ያለ አይመስለኝም።
እሺ።
ግን ለእኔ ያው mood መያዝ ነው።
ምን ማለት ነው mood መያዝ?
ማለት
ንገረኝ እስኪ። ለምሳሌ mood ሲያዝ ምን ይደረጋል?
Mood ሲያዝ በቃ ሰው የተለየበትን ነገር እንመርጥና አጉልተን አውጥተን እናሳየዋለን።
እሺ።
ማለት አሁን ለምሳሌ አንድ ሰው ወፍራም ነው እንበል።
እሺ።
በቃ ያን የወፈረ ሰው እንዲህ ምንድን ነው ምናምን ባስኮ ነው የሚያክለው ልጁ ምናምን ብለን ልናለቅስ እንችላለን። Weight problem በተለይ ሴቶች ላይ በጣም የሆነ ውጭ ሀገርም ብናይ ፊልም ላይ የምናየው ምናምን እሱን ነው አላ ሴቶች ወፍራም ከሆኑ መጥፎ ነው፣ ወንዶች ወፍራም ሲሆኑ
It's okay።
ነገር።
ብዙ ጊዜ ሁሉ ክፍል ነው አንድ ላይ እንደዛ ሰው የሚለየው ወይስ ይሄን የሚመሩ ልጆች አሉ?
ያው አንድ ሰው ምናምን ይጀምረዋል፣ የሆነ ያህል ሰው ይጀምረውና ከዛ ሌላውም ሰው ተከትሏቸው እንዲህ ምናምን እያለ ይጀመራል።
መሪዎቹ ምን አይነት ናቸው?
ብዙ ሰው እንደሚለው cool ናቸው ወይም mood አላቸው፣ mood የገባቸው የሚባል።
በእናንተ ጊዜ Cool እንዴት ነው የሚገለጸው? ምክንያቱም በየዘመኑ የተለያየ
ሱስ ምናምን ብዙ የሚጠቀም ልጅ ምናምን ከሆነ አይ በቃ እሱማ በጣም አንደኛ አዎ፣ አሪፍ ነው።
አሪፍ ነው ይባላል አይደል? ምን አይነት ሱስ?
በቃ የፈለገው ሱስ ሊሆን ይችላል፣ የሲጋራ ወይም ጫት ምናምን።
Counselor አለ እናንተ ትምህርት ቤት?
አለ።
አስተማሪ ነው?
አይደለም። ያው ሌላ ጉዳይ ነገር ሲገጥመን የሆነ personal ነገር ለእሱ ሄደን ማዋየት እንችላለን ማለት ነው።
ብዙ ሰው ይሄዳል?
ማንም ሄዶ የሚያውቅ አይመስለኝም።
ለምን?
የማላውቀው ሰው ጋር ሄጄ ችግር የለም ነገር
ገባኝ።
የክፍለ ሀገር ልጅ ነኝ፣ የባህር ዳር ልጅ ነኝ እና ወደ አዲስ አበባ ያው በቤተሰብ ምክንያት ወደዚህ መጣሁኝ። እዛ ያው ባህር ዳር ውስጥ አስተማሪ ትልቅም ትንሽም ሆነ ጋሼ ወይ ትዬ ነው የምንለው እኛ። እና አጋጣሚ ሆኖ ልክ እጄን ሳወጣ ጋሼ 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 ሁሉም እያወጣ ነበረ። ጋሼ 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 ስል ሁሉም ተማሪ ወደ እኔ ዙሮ አስተማሪውን ጨምሮ ሳቁብኝ።
አስተማሪውም ሳቀ?
አስተማሪውም ሳቀብኝ።
ለምን አለ? ጋሼ ስላልክ?
አዎ፣ ጋሼ ስላልኩት። እንደውም መጥቶ ወጣት ነገር ነበረና ጋሼ አይባልም sir ነው የሚባለው ወይ teacher ነው የሚባለው እንጂ ጋሼ አይባልም አለኝ። ከዛ በኋላ ያው ተማሪዎቹ በቃ ወዲያው ስገባ ስወጣ ትረባ ነው የተጀመረው።
ምን ይሉሃል?
ፋራው፣ ገበሬው ምናምን ቆምጨው
እንዴ?
ትባያለሽ። እና ያው እሱን ያው አጋጣሚ ተማሪዎቹ ጋር እስክላመድ ድረስ ዝም ማለት ነበረብኝ። ያው ዝም አልኩ።
ምን ነበር ስሜቱ እንደዛ ሲያደርጉ?
የሆነ ያስከፋል።
አዘን
እኔ ያኔ ከዛ ስመጣ ያው ከነሱ ጋር ገብቼ እነሱ ጋር ሆኜ አዲስ ነገር ፈጥሬ ከነሱ ጋር አቀላቀላለሁ እንጂ እንደዚህ አይነት ነገር ይደርስብኛል ብዬ አላሰብኩም ነበር። እና ቢጠየቅም ራሱ እንዲህ ተወዳድሬ አልመልስም።
አትመልስም። ያኔ በደረሰብህ ምክንያት
ተሳስቼ የምል ነው የሚመስለኝ።
የአሪፍ ልኬት ምንድን ነው እናንተ ትምህርት ቤት?
አሁን ለምሳሌ እዚህ ጋር የሚያጨሱ ከሆነ፣ የሚቅሙ ከሆነ፣ የሚጠጡ ከሆነ፣ ሀሺሽ ምናምን ሲያጨሱ አዎ ሀሺሽ አለ።
አለ ሀሽሽ?
እንደውም ተማሪዎች ላይ ነው የሚበዛው።
ሀሽሽ?
አዎ።
High school ማለት ነው።
High school ላይ አሁን እኮ በቃ እንደውም 12 8ኛ ክፍል 7ኛ ክፍል ልጆች ሁሉ ታች ድረስ ጀምረውታል፣ እየተጠቀሙትም ነው። እና ቃመ ጠጣ በቃ ያ ልጅ respect አለው፣ ራሱን የቻለ ክብር አለው፣ respect አለው፣ የሚሰጠው ክብር አለ። በጣም ብዙ ልጆች እሱን respect ለማግኘት ሲሉ፣ ለመከበር ሲሉ ቀጥታ ይገቡበታል።
እኔን ለማናደድ ከፈለጉ ይህ ምን ትመስላለች ግንባራ፣ ይህን የሚያክል ግንባር ተሸክመሽ ከኛ ጋር ታወሪያለሽ ምናምን። ያኔ ላይ ማለት ነው ህፃንም ስለነበርኩኝ ምናምን ቶሎ እከፋለሁ፣ አለቅስ ነበረ ምናምን እና በጣም ነው የማስጠላው፣ በጣም አስቀያሚ ፍጡር ነኝ አለቅሳለሁ።
ብለሽ ብቻሽን ታለቅሽ።
እንደገና በቃላ ማንም አይፈልገኝም። የሌላ ሰው ቦታ ከማጣበብ ብሞት ይሻላል። ጓደኛ አልነበረኝም እና ውይ ከእሷ ጋርስ መሆን አንፈልግም። እንዲህ ተሰብስበው ምናምን የሆነ ጥያቄ ልጠይቅሽ ስትሄጂ ፊታቸውን ልውጥውጥ ያደርጋሉ ምናምን በቃ ይቀያየራሉ ወዲያው።
ስለዚህ ዋናው ተጽዕኖ ብቸኝነቱ ነው።
በጣም ብቸኝነት ይጎዳል። እሱ ደግሞ
ለምን ለወላጆችሽ አልነገርሻቸውም?
መፍትሄ ይፈጥርልኛል ብዬ ስለማላስብ።
አታስቢም።
እና ጭራሽ ላስተማሪ አንዳንድ አስተማሪዎች እኮ አብረው mood ይይዛሉ።
ላስተማሪስ? Really?
አዎ።
እንዴት?
አሁን ለምሳሌ እዚህ ጋርና እዚህ ጋር የሚያዝ የህፃናት አያያዝ አለ አይደለ?
Ponytail ደስ ይላል እኮ እሱ ነገር።
አዎ፣ እንደዚህ። እና በዶሮ ቂጥ ምናምን ነገር ተደርጎ እዚህ ጋር ለሁለት ተከፍሎ ምናምን ትያለሽ እና አንቺ እንደሚያምርብሽ አድርገሽ ነው የምታስቢው።
አዎ።
እና ክፍል ውስጥ እንደዚህ እየተማርን መጣና ጠጋ ብሎ እኛ በረት ውስጥ ያለውን በሬ ይመስልሻል እና ተማሪዎች ሰምተው እኩል ይስቃሉ። ወይም ሌላ ሰው ሲተርብሽ አንቺን እኩል ይስቃሉ፣ ያበረታቱሻል። ያ ነገር እንደ mood በቃ ትክክለኛ ነገር ተደርጎ ይወሰዳል።
ያበረታቱታል።
ቢያንስ በየትምህርት ቤቱ አንዳንድ psychologist ቢኖር፣ የተማረ ሰው ቢኖር የተሻለ ይሆናል።
ምክር፣ ሙያዊ ምክር ለማግኘት ማለት ነው።
አዎ፣ እንደዛ አይነት ማለት በቃ ሲጨንቅሽም ምንም ሲልሽም እንደምታናግሪው አይነት ማለት እና ቢኖር ቢያንስ ትንሽ ይቀንሳል።
እንዲህ አይነት ልብስ ነው አሪፍ፣ እንዲህ አይነት ጫማ ነው አሪፍ የሚለውን ልኬት ወይም ስታንዳርድ መጀመሪያውኑ ማን ነው የሚያስቀምጠው?
አሁን celebrity ዎች የሚያደርጉት ነገር አሁን እነ ክሪስ ብራውን ምናምን አሉ celebrity የሚባሉ፣ እነሱ የሚያደርጉትን ነገር ስታይ በቃ በእነሱ ትወሰጃለሽ። የሀገራችን ውስጥ ፊልም ብታይ ቡትቶ ለብሶ እንትን አፍቃሪ ሆኖ አይሰራም። ማርክ brand ልብስ ለብሶ ነው እንትን የሚለው። ያ እነሱ ራሱ ከውጭ ያዩትን ነገር ምናምን ወስዶ ነው እዚህ የሚያሳዩሽ። ከዛ አንቺ ይሄንን adapt ታደርጊያለሽ። እንደዛ እንደዛ ማርክ የሌለው ልብስ ታረግ።
እያለ ይቀጥላል። ማርክ ምንድን ነው? Brand ምንድን ነው?
Brand የሆነ ማለት brand ሲባል ወደድ ያለ እቃ ማለት አንቺ ትልቅ ነገር አለሽ እንደማለት ነው። በዛ ሰዎች ላይ የሆነ ተወዳጅነት ይኖርሻል።
በልብስሽ ምክንያት ሰው ይወድሻል።
ሰው ይወድሻል። እንደዛ እንደዛ ለማድረግ አንቺ በቃ የማትደርሽበት ነገር ላይ ተንጠለጠያለሽ።
ለምሳሌ?
ተውሰሽም ቢሆን ታደርጊያለሽ።
ከሰው?
Brand የሆነ እቃ ታደርጊያለሽ። ወላጅሽንም ቢሆን አስቸግረሽ።
ዩኒፎርም አለ አይደል?
ዩኒፎርም አለ።
ታዲያ በምን brand ነው የምትወዳደሩት? ጫማ?
ዩኒፎርም አሁን አሰፋፍ ላይ ይኖራል። ቀሚስ ላይ ፓሪ የሚባል ነገር አለ። ጥብቅ አድርገው እንትን የሚሉ አሉ። ዝም ብሎ ውርድ የሚል ቀሚስ አለ። እንደዛ አሁን ውርድ የሚለው ቀሚስ አሁን እቺ ምንድን ነች ፋራ ነች እንዴ እንደዚህ ድንኳን ለብሳ ምን ተጽዕኖ በጣም ይኖሯል።
ምን ተጽዕኖ አለ?
አሁን እኔ በጫማ elementary ላይ ዳርማር ጫማ የሚባል ቆዳ ጫማ አለ እና ሲጀመር ይሰፋኛል፣ ትልቅ ነው፣ እየጎተትኩት ነው የሚሄደው። እና እሱን አድርጌ እየሄድኩኝ በቃ ተማሪዎች ምንድን ነው ዘምተሽበታል እንዴ ምናምን ይሄን ጫማ ምናምን ሲባልብሽ ይከፋሻል። ማለት አንቺ ከሁሉም ጋር ተለይተሽ ስትሄጂ ይከፋሻል።
ተጽዕኖ አለው በልጅ ላይ።
እና ጫማውን ራሱ እስከ መገንጠል ደርሻለሁ። በቃ የተነሳ ራስ እስከ ማጥፋት እኮ ይደረሳል። በእንደዚህ በትንሽ ነገር በትንሽ ነገር በትንሽ ነገር ራስሽን አዎ።
በእንደዚህ ምክንያት? እንደሱ ያደረጉ ሰዎች ታውቂያለሽ? ምን ያደረጉ?
የ classmate ኣችን ነች። እሷ አሁን ራሷን አጥፍታለች already።
Sorry። ዶክተር ዳዊት ላንተ ምን ወጣ ከዚህ?
የመጀመሪያው ልጅ bullying ማለት ምን ማለት ነው ብለሽ ስትጠይቂው አንድ ሰው የሚለይበትን ነገር አውጥቶ በሱ መሳለቅ ነው ብሏል። ያው ልጆች ለብቻቸው ተለይቶ አይኖሩም፣ ከሰው ጋር ነው፣ ከሁላችንም ጋር ነው የሚኖሩት። ስለዚህ በማህበረሰብ ደረጃ የሚሆነው እያንዳንዱ ነገር እያደጉ ስለሆነ በእድገታቸው ውስጥ መገለጹ አይቀርም። ስለዚህ ማህበረሰብ ማንነቱን በልዩነቱ ላይ ተመርኩዞ የሚገልጽ ከሆነ ልጆችም ትምህርት ቤት ላይ ልዩነት ላይ focus ያደርጋሉ፣ እዛ ላይ ያተኩራሉ። ስለዚህ የተለየ ልብስ የለበሰው፣ የተለየ ጫማ ያደረገው፣ የተለየ የሰውነት አቋም ያለው፣ የተለየ ቋንቋ ያለው ከሌላው በመለየቱ ወይ እንደሌላው ባለመሆኑ የሚደርስበት ጫና ነው። እንግዲህ ይሄ ጭቆና የምንለው bullying የምንለው ነገር እሱ ነው። ስለዚህ ከሱ ንግግሮች
የ bullying አማርኛ ቃል ጭቆና ነው።
እኔ ስተረጉመው ጭቆና ነው። መጨቆን ግን በአጠቃላይ ጭቆና ማለት ሳይሆን
ጭቆና ብዙ ፖለቲካዊ ቃል ነው።
ፖለቲካዊ ቃል ነው።
የመደብ ጭቆና፣ የብሔረሰብ ጭቆና።
ፖለቲካዊ ያልሆነ ቃል እናመጣለት እንችላለን። ግን ምን ማለት ነው? መጫን ልንለው እንችላለን።
መጫን።
አንድን ሰው ጉልበትን ተጠቅሞ መጫን ሊሆን ይችላል። ያን ማሳቀቅ ነው እና ያ ከልዩነት ሊመጣ ይችላል።
ማሳቀቅ ነው።
ልዩነቱ ተጠቅሞ ነው የሚያሳቅቀው፣ እንደኔ አይደለህም ከሚል ነው። ሁሉም ሰው አንድ አይነት ሊሆን አይችልም። አንድ አይነት ሊሆን አይችልም። በተወሰነ መልክ ግን አሁን በጣም በስፋት እኛ ማህበረሰብ ውስጥ ያለ አመለካከት አንድ አይነት፣ ሁላችንም አንድ አይነት መሆን አለብን። አንድ አይነት መሆን አይቻልም። ሌላው ሌላ ነው፣ ግን በሌላነቱ ጥሩ ነው። እንደኔ መሆን የለበትም።
ለምንድን ነው የከበደን ይሄ አስተሳሰብ? ማለት እየተቀየረ ነው ልዩነት፣ ግን ደግሞ የምንኖርበት ማህበረሰብ ደግሞ በሚዲያም በተለያዩ ቀንም ልዩነታችን ውበታችን አሁን ትልቅ መፈክር ነው እዚህ ሀገር ውስጥ። ሁሉን ሰው አሁን ብትጠይቂ ኢትዮጵያዊነት ምን ይገልጸዋል ስትል ልዩነታችን ውበታችን እንደ መፈክር በጣም ይባላል። ለምን ታዲያ ተቸገርን?
አዎ፣ ግን ማለትና መሆን በጣም የሚለያዩ ነገሮች ናቸው። ማለት ልንል እንችላለን፣ ልዩነታችን ውበታችን ልንል እንችላለን። ግን ሁሉም ሰው እንደሌላው መሆን በሚፈልግበት ሁኔታ ከልብ ውስጣችን የገባ ፍላጎትና እምነት ነው ወይ አጠያቂ ነው የሚሆነው። በሁለተኛ ደረጃ እንግዲህ ልጆች እድሜያቸውን ማየት አለብን። አሁን ያየናቸው ልጆች በጠቅላላ ያሉበት እድሜ የልጆች የስነ ልቦና እድገት ማንነታቸውን የሚቀርጹበት ነው። ማን ነኝ? ምንድን ነኝ እኔ?
በህይወት ያለኝ ዓላማ ምንድን ነው፣ የት ነው የሚሄደው የሚል ስለሆነ በዛ ድርድር ውስጥ ከራሳቸውና ከአካባቢያቸው ጋር ድርድር ውስጥ በሚገቡበት ጊዜ ሌሎች የሚሉት ነገር ይሰማቸዋል። ምክንያቱም የቋሚ ማንነት ስለሌላቸው ማለት ነው። ቋሚ ማንነት ስለሌላቸው እንግዲህ እሱ እንዲሁም ማድረግ እንችላለን የሚለውን በኋላ ላይ ልናነሳው እንችላለን። የመጀመሪያው ልጅ ላይ ያየሁት እነሱ ነገሮች ነው። አሁን እኛ ሀገር ያሉ ትምህርት ቤቶች ውስጥ የሚውሉ ልጆች የሚኖሩበት ባህል አለ። ያ ባህል ደግሞ ከየት እንደሚመጣም ነግራናለች። የመጨረሻዋ ልጅ ስትነግረን ነበረ። ከፊልሞች ብላለች፣ ከ celebrity ዎች ብላለች። Again እሱ አሁን የሚያሳየኝ ምንድን ነው፣ ምን ያህል ልጆቹ ከእውነት እንደራቁ ነው። ማለት ከእውነት ርቀው የሚኖሩ ልጆች ናቸው። ከሚኖሩበት ማህበረሰብ ርቀው የሚኖሩ ልጆች ናቸው። ዞሮ ዞሮ ወዴት ይወስደናል? የምናስተምራቸው ነገር ምንድን ነው? ከኛው መሀል ሊኖሩን የሚገቡትን ልናሳይ የሚገቡንን ሞዴሎች አንጠቀምባቸው ስትል አሁን እኮ ልጅቷ celebrity ዎች ብላ ክሪስ ብራውን ስትል ነበር።
ክሪስ ብራውን ያለች።
አዎ። እና ስለሌሉ አይደለም ሰዎች፣ በጣም ሰዎች አሉ ኢትዮጵያ ውስጥ በዛ መልክ ሊታዩ የሚገባው። ግን ምናልባት ስለነሱ የምናየው ሲቸግራቸው፣ የሚበሉት ሲያጡ፣ ልጆቻቸውን የሚያስተምሩ ሲያጡ፣ ወይ ታመው የሚታከሙበት ሲያጡ እንደዚህ አይነት ነገር ነው የምንሰማው። ስለዚህ ውጤቱ ኢትዮጵያዊ ሞዴሎችን በ negative ነው የሚቀርጻቸው። ስለዚህ ማንም እንደዛ መሆን አይፈልግም። እናጥፈዋለን። የለፉበትን፣ የሰሩበትን፣ የኖሩትን እናጥፈዋለን።
እናጠፋዋለን።
ሌላው ግን የመምህራኖቹ መልሶችም ሲገርመኝ ስለነበር ነው። የመምህራኖቹ መልስ ጋሼ ያለው ልጅ አሁን ጋሼ ሲል አብሮ ሳቀብኝ ያለው ጋሼ ሲባል አይ ጠርቶ አይ ጋሼ አይደለም የሚባለው sir ነው የሚባለው ብሎ ከመከረ መምህሩ ትክክለኛ ነገር እያደረገ ነው፣ ልንወቅሰው አንችልም። ግን ለምን እንደዚህ አይነት መምህር ሆነ ነው። በተመሳሳይ ሁኔታ እንደዛ አድጎ የመጣ መምህር ስለሆነ አድጎ የመጣ መምህር ስለሆነ
አንድም ደግሞ ብዙ አስተማሪዎች high school ውስጥ ያሉ አይተህ ከሆነ ከልጆቹ ጋር በእድሜ በጣም ይቀራረባል። ሰፋ ያለ እድሜ የለም።
የለም።
ሰው አንዳንዴ እነሱ መካሪ እንዲሆኑስ መጠበቅ በራሱ ትክክል ነው ወይ?
ልክ ነው። ተመሳሳይ ችግር ነው። ምክንያቱም እንደነዚሁ ልጆች ያደጉ ሰዎች ናቸው መምህር የሚሆኑትና ያንኑ ስታንዳርድ ነው የሚያስቀጥሉት፣ የሚያውቁትን ስታንዳርድ ነው የሚያስቀጥሉት።
ናቸው።
አስተማሪም ተማሪውም ከእውነታቸው ከባህላቸው የተገነጠሉ መሆናቸውን ያሳያል።
እዛ ጋር አንድ
ዮናስ ደምሴ ይባላለሁ። ምንድነው እኔ አሁን በተነሳው ጉዳይ ላይ የራሴ ግል በጣም ትልቅ የሆነ ሊያስተምር የሚችል ተመክሮም ስላለ ለማቅረብ ስለፈለግኩ ነው። ብዙ ጊዜ በትምህርት ቤት ውስጥ በተለይ እንደዚህ bully ከሚደረግባቸው ነገሮች አንዱ ስም ነው። በዚህ ደረጃ እኔ የራሴ አንድ ትልቅ ምሳሌ መሆን እችላለሁ። አሁን የያዝኩትን ስሜን በተማሪዎችና በጓደኞቼ ተጽዕኖ የቀየርኩት ስም ነው።
ዮናስ የሆንከው?
አዎ።
አይ፣
ከዛ በፊት የነበረኝ ስም እዚህ ላይ አሁን መግለጹ አስፈላጊ አይደለም።
እፈልጋለሁ ከቻልክ ግን ዋናው ነገሩም እሱ ነው።
ጥሩ
በማንነታችን ምን ችግር አለ?
አይ ምንድን ነው የስድስተኛ ክፍል ተማሪ ያለውኝ እስከ ስድስተኛ ክፍል ትምህርት ድረስ ሜዴ የሚባል ትምህርት ቤት ነበር የተማርኩትኝና መርካቶ አካባቢ የሚገኝ ትምህርት ቤት ነው። ፈይሳ ተብዬ ነበር የምጠራው እና ይሄንን ስሜን ያው ቤተሰቦቼ አውጥተውልኝ በዚያ መጠሪያ ትምህርት ቤትም ተመዝግቤበት እየተማርኩ እያለ የትምህርት ቤት ጓደኞቼ ግን አይወዱትም ይሄን ስም። አብረውኝ የሚማሩት እንደ ፋራ ይህን ስም እንደ የከተማ ስም እንዳልሆነ በማድረግ ስም አወጡልኝ ራሳቸው። ማን እንበለው ሁሉ ብለው ሲመካከሩ አስታውሳለሁ። ስለዚህ ከስድስተኛ ክፍል ጀምሮ ሰባት ወደ አርበኞች የሚባል ትምህርት ቤት ራስ ደስታ አካባቢ ስገባ እዚያ በቃ official እንዲሆን ጓደኞቼ በጣም አብረውን ስለነበር ወደዛ መሄድ ነው።
አውቀዋለሁ።
በጣም በጣም ጉትጎታ አደረጉ። ልክ ስምንተኛ ክፍል መስከረም ላይ ስመዘገብ officially ዮናስ በሚለው ስም ተመዘገብኩኝ። የሚኒስትሪ ካርድ
ቤተሰቦች ያውቁ ነበር?
ትምህርት ቤት ላይ ነው ይሄ የሆነው። ኋላ ግን official ማድረጉ ትምህርት ቤት ማስመዝገቡ ላይ ያ ነገር ያው ወደ ቤተሰብ መጣ። ይሄ ነገር ከዚያን ጊዜ ጀምሮ እንግዲህ ዮናስ ተባልኩኝ። በተማሪዎች በጓደኞቼ የስም ተጽዕኖ ምክንያት እኔ ይሄው ዛሬ አዲስ ስም ይዤ እንግዲህ ለብዙ ዓመታት እየተጠቀምኩበት ነው ያለው። የተማሪዎች mood መያዝ ይሄ bully ማድረግና የሰዎችን ማንነት እስከ ማሳጣት ሊደርስ የሚችል ተጽዕኖ መሆኑን በዚህ አጋጣሚ እንደ ትምህርትም ከሆነ ለማቅረብ ነው። አመሰግናለሁ።
በጣም አመሰግናለሁ የግል ታሪክህን ስላጋራህን።
ከቪዲዮም ላይ ካየ ነው፣ አንተም ከነገርከን አዎ ተጽዕኖ ምን ያህል ማለት ምን ያህል እርምጃ ልንሄድ እንደምንችል ያሳያል። ካልከው ደግሞ በጣም ይገረመኝ ለወላጆችህ አልነገርካቸውም። በቃ ስሜ ይቀየር ነው ያልከው። ለምን እንደዚህ ስለተሰማኝ ነው። እንደዚህ ከሚገባ በላይ መሳሳት አለ። ልጆቹ ልጅ እኮ ማልቀስ አለበት፣ ይገረፍ እያልኩ አይደለም። በማዘን ልምድ ውስጥ አልፎ የሚመጣውን ጥቅም ማወቅ አለበት ልጅ። አይሆንም ሲባልና አንድ ነገር ሲቀር የሚሰማውን የምን ስሜት ነው? አንድ ነገር ሲቀርብኝ የቁጭትን በለው የንዴትን በለው የሀዘን ስሜት መልመድ አለበት ልጅ። ምክንያቱም ትልቅ ሰው የሚሆኑት አይቀርማ። ቅድም ዓለምን ማምጣት ያልኩት ይሄ ነው። ዓለምን የምናመጣላቸው በእነዚህ ነው። እሱ በጣም መሰረታዊ ነገር ነው የሚሆነው እና የዮናስም ታሪክ በጣም ሳስብ የነበረው እሱ ነው። ወላጆቹ አልነገረም። እሱም እንደ ሁሉም የተለመደ የወላጅ ባህሪ ወላጆችም ልጅ የፈለገው ማድረግ ነው የምንፈልገው። ያ መሆን የለበትም። ለምን ዓለምን ለልጅ ማምጣት የኛ ኃላፊነት ነው። ምንም አይሆኑም ደግሞ የተሻለ የበሰለ ሆነው እንዲያድጉ ይረዳቸዋል።
በሁሉ ጊዜ ልኬት የሚያወጡ ልጆች አሉ ትምህርት ቤት ውስጥ አይደል? አሁን እነሱ mood የሚይዙ የሚሏቸው ማለት ነው። አሪፍ መሆን እንደዚህ መሆን ነው ብለው ያንን ልኬት ስታንዳርድ የሚያወጡ በየትምህርት ቤቱ አሉ። በአሁኑ በጣም የገረመኝ ምንድን ነው፣ ልኬት አውጪዎቹ ዋና መለኪያቸው በሱስ የተጠመዱ መሆናቸው ነው። አሪፍ ተብሎ እየታየ ያለው ጫት የሚቅሙ፣ ሲጋራ የሚያጨሱ፣ ሀሽሽ የሚያጨሱ ናቸው። እነሱ አሁን መጥፎ ልጆች ስለሆኑ አይደለም። እኔ እንደዛ ብዬ አላምንም። እንደውም የበለጠ የተጎዱ እነሱ ናቸው። እነሱም የራሳቸው I'm sure issue አላቸው። ይሄ የሆነበትም ቅድም እንዳለው ዶክተር ዳዊት ከማህበረሰቡ ውጭ አይደሉም። እነሱ የማህበረሰቡ ነጸብራቅ ናቸው እና ይሄ ነገር በጣም ገርሞኝ ነበረ።
በትክክል ነው ያልሽው። መጥፎ ልጆች አይደሉም።
አይደሉም።
በውስጣቸው ያለው የስሜት መረበሽ የሚፈጥረው ነው እነዚህ ልጆች በአንድ ወገን ማለት ነው። ከ10፣ 11፣ 12 ዓመት ጀምሮ እስከ 21 እንደዚህ ባለው በጣም ፈጣን የሆነ ለውጥ ውስጥ ነው የምናልፈው ሁላችንም። ያ ለውጥ በራሱ ጭንቀት ይፈጥራል ለልጆች። ምክንያቱም ሰውነታቸው ሲለወጥ ያውቃሉ፣ አስተሳሰባቸው ሲለወጥ ያውቃሉ። ምን እንደሆነ አይረዱትም። ከ counselor ኦቻቸው ጋር ማውራት አይፈልጉም፣ ከቤተሰብ ጋር አያወሩም። ስላለመዱ ነው ይሄን የማያደርጉት። ስለዚህ ያላቸው አማራጭ ከሌሎች ጋር ነው። ሌሎቹ ደግሞ የፈቱት የተወሰኑት ልጆች በዚህ መልክ ፈተውታል። ስለዚህ በቀላሉ trend setters ይሆናሉ። ስለዚህ ከዚህ ተፈጥሯዊ ከሆነው የለውጥ ሂደት ውስጥ ራስን ለማስማማትና ማንነትን ለመመስረት በሚደረገው ድርድር ውስጥ በቀላሉ በሌሎች ተጽዕኖ ውስጥ ሊወድቁ ይችላሉ ልጆች እና አብዛኛው የእድገታቸው አካል ነው የሚሆነው።
Thank you ዶክተር ዳዊት፣ እንመለሳለን። Because አንድ ሌላ ደግሞ ጥያቄ አለኝ። ከዛ በፊት ግን ወደ እናንተ ልመለስ ብዬ ነው። እዛ ጋር።
እኔ ሳድግ በመሰረቱ እድገቴ እንኳ ቆንጆ ነው። ምንድነው ቆንጆ ነው ስል ተጽዕኖ ከፍተኛ ነበር። ለምን እኛ በአገር ቤት እንግዳ ሲመጣ እግር አጥበን እግር ስመን ነው አክብሮት። ለእንግዳው በቅሎ መያዝ ፈረስ መያዝ ለእሱ ቀለብ ሰጥተን ነው ቁመን፣ መብራት የለም፣ መብራት አብርተን አባት እናቶቻችን በልተው እስከሚጨርሱ ቁመን አብርተን ነው ያደግነው ማለት ነው። ከዚህ መተን ነው የተበላሸሁት። ስለዚህ ይህንን ይመስላል ነገሮቹ። ተጽዕኖዎች አሉ ሁል ጊዜ። ስለዚህ ይሄ ጠቀሜታ እንደሌለው አውቀው እርግፍ አድርገው ቢተውት ጥሩ ነው።
እሺ፣ አመሰግናለሁ። እሺ፣ ቀጥል እዛ ጋር።
ልጅ ለማሳደግ መጀመሪያ መሰረቱ እናት አባት ነው። ልጁ ሕፃን ባለበት ጊዜ ልጁን አሁን አንድ እንጨት ከተጣመመ እሱን አርቆ ለማስተካከል ችግር አለው። ያ ልጅ መታረቅ ያለበት መስተካከል ያለበት ከልጅነቱ ነው። ከልጅነቱ ጀምሮ ትምህርት ቤት ሲሄድ የተከተሉ አድርሶ ራሱን እስከሚችል የሚያፈልገውን አቅም በቻለ ልብስም ሆነ ምንም የሚደረገውን ነገር እያደረጉ ከመጀመሪያው በዚያ ካሳደጉት በዚያ ይሄዳል።
ከመጀመሪያው ግን ዝም ብሎ ከለቀቁት ያው የተጣመመ እንጨት እንዳልኳችሁ የተጣመመ ለመመለስ ብዙ ችግር አለው። በቃ እኔ የማውቀው እሱን ነው።
አመሰግናለሁ በጣም የእነሱን እይታ ስላገኘሁኝ። እንደ ባህል አንዳንድ አገራት ውስጥ ባህል ነው። ነውርን ነገር አንድ ሰው አይደለም ነውር የሚለው፣ ህብረተሰቡ ራሱ ይጸየፈዋል። እኛ ጋር ያ የለም እና ያ ደግሞ ይሄን ልኬት ያመጣል ብዬ ገምታለሁ። እዚህ ላይ ማለት የምትፈልገው ነገር ካለ?
የለም፣ ማሳፈር ማሳጣት እንደዚህ የለም።
በግልባጩ እንደውም ማክበር ነው ያለው።
ማክበር አለ። ግን የኛ ላይ እንግዲህ ያው እንደዚህ ብሎ ማጠቃለል ይከብዳል። ሀሜት አለ፣ ውስጥ ለውስጥ እናማለን። ግን በአደባባይ ወጥተን ይሄ ሰው እኮ ሌባ ነው፣ ይሄ ሰው እኮ እንደዚህ ነው ብለን የሰራውን ማጋለጥና ማሳጣት እንደዚህ አይነት ነገር የለም። ልክ ነሽ። ከምንድን ነው የመነጨው ነው? ከምንድን ነው የመነጨው? እና ይህም ባለማድረጋችን ደግሞ ምንድን ነው የሚሆነው ነው የሚመነጨው። በጣም የይሉኝታ ባህል አለን እኛ። ከሰው ጋር ያለን ግንኙነት ያሳስበናል በጣም። ሌላው ሰው ምን እንደሚለን ያሳስበናል። ስለሚያሳስበን አይ እኔ ምን አገባኝ፣ እኔ ጋር አይድረስብኝ እንጂ እኔ ጋር ካልደረሰ በቃ ራሱን ችሎ ይስረቅ ይዝረፍ። ግን ድርጊቱ ለማህበረሰብ የሚኖረው ትርጉም ሁላችንም ላይ የሚደርስ ነገር ነው።
Systemic ነው።
Systemic ነው እና መጥፎ ነገር ስናይ ይሄ ነገር ነውር ነው፣ ይሄ ነገር ልክ አይደለም፣ ይሄ እኮ በጣም ያሳፍራል አለማለታችን መፍቀድ ነው። ያ እንዲሆን እየፈቀድን ነው። እሱን ነው መጠንቀቅ ያለብን እና መረዳት ያለብን። ስላላደረግነው ነገሩ ይጠፋል ማለት አይደለም። እንደውም እንፈቅዳለን፣ እንደውም ይበረታል፣ እንደውም በዛ መልክ ይሄዳል። ይሄን በብዙ ደረጃ በስራ ቦታ የምናየው ነው። ማንም ሰው ያንን ሰው አይ ልክ አይደለህም የሚል የለም። እንደውም አይደለም ለማሳፈር ትክክለኛውን ለማድረግም የሚያሳቅቅበት ዘመን ላይ ነው ያለው።
ስለዚህ እጹ ይሁን ሱሱ ይሁን ማህበረሰቡ ውስጥ በጣም አለ። የሚያሳቅቅ የሚጸየፍ የለም እንዳልከው። ሰው ልጆቹ ይህንን ይዘው ወደ ትምህርት ቤት ይመጣሉ ነው። ግን ቅድም ስናወራ ወላጆች ምን ማድረግ አለባቸው፣ ትምህርት ቤት ምን ማድረግ አለበት የሚል ነው የበለጠ ያተኮር ነው። ከሌላ አስተማሪዎች ጋር ደግሞ ተነጋግሬ ነበረ እና ከዛ ግን የተረዳሁት ይሄ ነገር ከትምህርት ቤትም በላይ ነው፣ ከወላጅም በላይ ነው። ብሔራዊ ችግር ነው። ግን እንደ ብሔራዊ ችግር ደግሞ አላየነውም። ምን ስል ነበር? National crisis ነው። እና የአስተማሪዎቹን አንድ ጊዜ እናዳምጥና ምን እያልኩ እንደሆነ ተመልሰን እንመጣለን። ከልጆች ጋር ስጫወት ለመሆኑ ማናቸው mood ያዥ ልጆች አሪፍ የሚባሉት ማናቸው ብዬ ስል በጣም ያስደነገጠኝ መልስ የሚያጨሱ፣ የሚቅሙ እና drug የሚወስዱ ናቸው። ስለዚህ ትምህርት ቤት ግቢ ውስጥ ያለ የማንነት ልኬት አውጪ እነኛ አይነት ልጆች ሆነዋልና ይህን እንድንነጋገር ብዬ ነው።
ተጽዕኖ ፈጣሪ ሆነው የሚታዩት አሁን ባለው ነባራዊ ሁኔታ የዚህ የተለያዩ ነገሮች ወይም ደግሞ የመጥፎ ባህሪያት ሰለባ የሆኑ ልጆች ጎልተው ይወጣሉ። ያኔ የነሱ ደቀ መዘሙር አለመሆን ለዚያ ለፌዝ ያበቃል። ዝቅ ተደርገው እንዲታዩ ያደርጋል። ያን መከተል እንደ ጥሩ አድርገው ይታያል። ስለዚህ የግድ ወደዛ ተጽዕኖ ስር ይወድቃሉ ልጆቹ አብዛኞቹ። እና እነዚያ ልጆች ደግሞ የሚዘረጉት የራሳቸው ሰንሰለት አለ። በትምህርት ቤት ውስጥም ከውጭም ትምህርት ቤት አካባቢ የነዚያ ልጆች አጋር ሆነው መኪና ይዘው የሚጠብቁ ሌሎች አካላት አሉ። መኪና ይዘው በስነ ስርዓት ተደራጅተው
ምን ለማድረግ ነው?
ለምሳሌ ትምህርት ቤት ግቢ ውስጥ ከመግባታቸው በፊት ይሰጧቸዋል። ተጠቅመው አሁን እጽ ከሆነ ተጠቅመው እንዲገቡ ወይ ደብቀው ይዘው እንዲገቡ ማለት በአንዴ አይለምዱትም። ወላጅም ደግሞ መቼም ሁሌም ለቋቸው አይደለም እነዚህ ልጆች እንዲስፋፋ ሆኖ በተገኘው አጋጣሚ ክፍተት አይጠፋም።
ስለዚህ ቢዝነስ የተደራጀ ማለት ነው።
አለ አዎ። አሁን በምን ተዘጋጅቷል መሰለሽ? በ cookies።
ምኑ?
እጹ ነው። በ cookies በተለያዩ መልኮች በከረሜላ፣ በ cookies፣ በኬክ መልኩ ተዘጋጅቷል። ስለዚህ ውጭ የማያገኟቸው ልጆች በ cookies ያስለምዷቸዋል። ያ cookies ሲቀር ምንድን ነው የሚሆኑት? Addiction ውስጥ ገብተዋል። እነዚህ ልጆች ያለዛ cookies መንቀሳቀስ አይችሉም ነው።
ግን እነኚህ ሰዎች ትምህርት ቤት አካባቢ ሲሆኑ ትምህርት ቤቱ ምንም ማድረግ አይችልም። እነኚህ አደራጆቹ ማለት ነው።
ከባድ ነው። ትምህርት ቤቶች ይሞክራሉ።
ለመቆጣጠር ይሞከራል። በተቻለው መጠን ለመቆጣጠር ይሞከራል። ብዙ ነገሮችም አሉ። ከዛ በስተጀርባ ሲሰራም ሲኬድም መሰናክሎች አሉ። ትምህርት ቤቱ በራሱ ብቻውን አስፋፍቶ እንዳይሄድባቸው በአስተማሪ ደረጃ ብቻሽን መንቀሳቀስ ከባድ ነው። ይህንን ነገር ለማደራጀት ልክ እንዳልነው የተደራጁ ሰዎች እንዳሉ ካወቅን ሁሉም ሰው ለህይወቱ ይሰጋል፣ ይፈራሉ።
ይፈራሉ። ትምህርት ቤቱ ብቻውን ብዙ ነገር ማድረግ ላይችል ይችላል። ትምህርት ቤቶቹ ከደህንነት አካላት ጋር ከመሳሰሉ ከፍ ያሉ አካላት ጋር ለመስራት ለምን አይሞክሩም?
ብዙ ሰዎች ቆም ብሎ የት ላይ ነው ያለነው፣ ምን እየሆንን ነው፣ ወደፊት ወዴት ነው እየሄድን ያለ ነው
ሰው ጊዜ ተወስዶበት እንደ ችግር አልታየም፣ ግን ትልቅ ችግር ነው።
በጣም ትልቅ ችግር ነው።
የተደራጀ ነው ነው የሚሉት ያሉት አስተማሪዎቹ። ሰንሰለት አለው ነው የሚሉት ያሉት። እንደውም ምን ይላሉ? ይሄንን ለመታገል መሞከር ህይወት ላይ ሁሉ የሚታገለውን ሰው ለህይወት ሁሉ ያሰጋል ነው የሚሉ ያሉት። ምን ሳስብ ነበር፣ ለምሳሌ HIV አደጋ ነው ሲባል አንድ ደረጃ ላይ ሲደርስ ነው መንግስትም ህዝብም ሁሉ ሰው የዘመተበት። ይሄ እኔን የሚያመላክተኝ ማለት ነው። በተለይ ደግሞ አብዛኛው የማህበረሰባችን ክፍል ወጣት ነው ብዬ ሳስብ ይሄኛውም ብሔራዊ አደጋ ነው ብዬ ነው እኔ የገመትኩት። ምን ይመስላል ዶክተር ዳዊት?
በጣም አሳሳቢ ነው። አሁን እንኳን ባለበት ደረጃ መፈታት የሚችል ነው ብዬ ነው እማምነው፣ እንደዛ ነው። በመጀመሪያ ደረጃ መከላከል የሚባሉ ልጆች ወደዛ እንዳይገቡ በሚለው ምንም እየተሰራ አይደለም። ምንም ያ የሚፈልገው ነገር ምንድን ነው? ልክ አሁን ለHIV እንደተደረገው በትምህርት ስርዓት ውስጥ መካተት አለበት። ሱስ ምንድን ነው፣ እጽ ምንድን ነው፣ ምን ያመጣል የሚለውን ነገር መማር አለባቸው ልጆች ከልጅነታቸው ጀምሮ የተማሩት መምጣት አለባቸው ነው። ሁለተኛ ሱስ የጀመሩ ሰዎችን እንዴት እናክም የሚለው ነው። ትንሽ እንቅስቃሴ አለ፣ በጣም ደካማ ነው እሱ። ሶስተኛ ግን ሱስ ውስጥ ከገቡ በኋላ ችግር የተፈጠረባቸውን ልጆች እንዴት እንርዳቸው የሚል ነው። እሱም በጣም በጣም ደካማ ነው ያለው። ግን የሚጎለው ነገር ምንድን ነው? አሁን የኛ ሀገር ብዙ ችግር ያለበት ሀገር ስለሆነ አንድ ነገር ለመፍታት ድምጽ ይፈልጋል። አሁን HIV በጣም መጀመሪያ ላይ እኮ ብዙ ሰው ሞቷል። ድምፁ ሲጨምር ነው ትኩረት ያገኘውና የሚፈልገው የወላጆች ድምጽ ነው የሚፈልገው። የወላጆች ድምጽ ይፈልጋል። የወላጆች ድምጽ ይፈልገው እንዴት ነው የሚለውን ደግሞ ስናስብ አሁን ለምሳሌ Yellow Movement የሚባል አለ፣ ከሴቶች ጋር እንደዚህ እንደዚህ በተያያዘ። አሁን Yellow Movement ሲባል ምን እንደሆነ እንትኑ አውቃለሁኝ፣ በቂ ነው እያልኩ አይደለም። እሱ ግን ድምፁ እየጨመረ እንደመጣ እናያለን። ከዛ በፖሊሲ በምን እያለ ይወጣል ማለት ነው። ይሄን ግን የተወሰኑ እንደዚህ ነገሩ የሚቆጠቁጣቸው ወላጆች ያነሱታል እንጂ ወይ ችግር ሲመጣ ይነሳል እንጂ ወይ ሁሉም በየቤቱ ሲነሳ አሁን እኮ የኔም ልጅ የኔም ልጅ እንላለን እንጂ በድምፅ ደረጃ ይዘነው አልቀረብንም። በብሔራዊ ደረጃ ትኩረት እንዲያገኝ ማለት ነው። ያ ማለት ፖሊሲዎች የሉም አለ። ፖሊሲዎች አሉ፣ መዋቅሮች አሉ፣ መመሪያዎች አሉ ይሄን ለመስራት የሚያስችሉ። ለማስፈጸም ግን በቂ የሆነ የወላጆች ድምፅ ይጎለዋል። ያለ ወላጆች ድምፅ ግን የሚስተካከል ጉዳይ አይደለም።
ወላጆች ደግሞ ድምፅ ለማድረግ ምን እያሰብን ነው? አሁን ወላጆችን እንደ አንድ ስብስብ እያየናቸው ነው፣ ግን አንድ ስብስብ አይደለንም። ማለቴ በየቦታው ያለን የተሰበጣጠርን ነን። ሰው መንግስት አይደለም ወይ ይሄንን ማድረግ ያለበት? የመንግስት አካል አይደለም ወይ ነው?
መንግስት ይሄን እንዲያደርግ አሁንም ቢሆን እንትን ምንድን ነው የሚጎተጉቱት ውጋት የሚሆኑበት ነገር ይፈልጋል ብዬ ነው የማስበው።
ብለህ ታስባለህ?
እንደዛ ነው የማስበው።
Really?
አዎ።
ምክንያቱም ለምንድን ነው እንደዛ የምለው? ብዙ ንግግሮቻችን፣ የፖለቲካ ንግግሮቻችን ወጣቱ ሀገር ተረካቢ ነው ነው አይደል?
አዎ።
70% የህብረተሰባችን ወጣት ነው ነው። ሰው ምኑን ነው የምንኮረኩረው?
ምንኮረኩርበት ምክንያት ምንድን ነው? እንዴት አድርጌ እንደማቀርበው ብዙ የወጣቶች ችግር አለ። ለምሳሌ የወጣቶች ስራ አጥነት ሊሆን ይችላል ያለው ችግር በጣም ትልቅ ችግር፣ በጣም መሰረታዊ ችግር። ስለዚህ ስራ መፍጠር እንደዚህ ማለት እንደዚህ ማለት እንሄዳለን። ችግሮቹን ስንዘረዝራቸው የወጣት ሱሰኝነት ችግር በቅደም ተከተል ቢዘረዘር ታች ላይ ሊወርድ ይችላል። ስለዚህ እንደ ማንኛውም መንግስት ደግሞ በ priority እንደ ቅደም ተከተሉ ልድረስበት ሲል ችግሩ ገንፍሎ እስኪመጣ ድረስ ጊዜ ሊፈጅ ይችላል። ወላጆችን በአንድ መጠቅለሉ ልክ አይደለም፣ ግን ትንሽ ወላጆች ናቸው የሚፈለጉት። ድምጽ የምንለው እሱን ነው። ሁልጊዜም የትኛውም ለውጥ የሚመጣው በትንሽ ሰዎች ነው። በትንሽ ሰዎች ግን ስራዬ ብለው ይሄ ነገር አሳሳቢ ነው፣ ይሄ ነገር ትኩረት ይሰጠው፣ ይሄ ምን ዝም ተብሏል የሚሉ ሰዎች መኖር አለባቸው።
እሱን ማድረግ ካልቻለን ሊደረስበት ይችላል በሂደት፣ ግን በምናስበው ደረጃ እስኪደረስበት ድረስ ከእጃችን በጣም already ያመለጠ ነገር ይመስላል። በጣም አፈትልኮ ሊወጣ የሚችል ችግር ነው እና እንደ ዜጋም ኃላፊነት መውሰድ ይፈልጋል። ይሄ አንድ ማህበራዊ ችግር ነው። እጅ ለእጅ ተያይዘን እስኪ ይሄን መድረስ የሚችልበት ቦታ ድረስ ሁሉ እናድርስ የሚሉ ወላጆች መኖር አለባቸው እና መምህራን መኖር አለባቸው። አብረው።
እስማማለሁኝ። ኃላፊነቱ የወላጆች ነው። ትንሽ ወላጆችም መጀመር ይችላሉ ይሄንን በሚለው ሙሉ በሙሉ እስማማለሁ። ግን still የመንግስት ኃላፊነት ነው ብዬ ደግሞ በጣም አምናለሁ። ምክንያቱም ስራ ፈጠራ ማለት ምን ማለት ነው? ማን እንዲሰራ? መጀመሪያ የሚሰራ ትውልድ ስትፈጥር ነው፣ የሚያስብ ትውልድ ስትፈጥር ነው። ስራ ፈጠራ ልክ ከትምህርት ቤት ስትወጣ የሚጀመር ነገር አይደለም። ስብዕና ይጠይቃል። አንደኛ። ሁለተኛ ይሄን ያልኩበት ለምንድን ነው? የተደራጀ ቢዝነስ አለ። ይሄ ደግሞ በወላጆች ወይ በተማሪዎች fight ልታደርገው የምችለው ነገር አይደለም። እንደውም ሌላ ሀገሮች በደህንነት ኃይሎች ነው እንደዚህ አይነት ነገሮች እንትን የሚሉት እና ለዚህ ነው እዛም ጋር emphasis መስጠት የፈለኩት።
ስለዚህ ይሄንን ትኩረት አሁን ይሄን የምናደርገው ምን እያደረግን ነው? አሁን እኔና አንቺ እያደረግን ያን እየፈጠርን ያለ ነው ማለት ይሄ ነገር በጣም ሊሰማ ይገባል ምናምን እያልን ያለ ነው።
እየፈጠርን ትንሽ
ሁሉም ሰው ያንን ሊያደርገው ይገባል። አዎም actual ስራውን፣ ዋናውን ስራ በደህንነት ማጣራቱን ምን ማለቱን ምናምን የመንግስት ስራ ነው የሚሆነው። ግን መንግስት አተኩሮ እንዲሰራው ለማድረግ ግን ግፊት ማድረግ ያስፈልጋል።
Audience አንድ ሁለት ልውሰድሽ።
እኔ ልጄን ሳሳድግ ትልቁን ልጄ ምን አደርግ ነበር? ብዙ ጊዜ ፊልም እንዲያይ ይፈቅድ ነበር፣ እንግሊዘኛ ፊልም። ለምንድን ነበር የምፈቅደው? እንግሊዘኛ ቋንቋ እንዲችልልኝ ስለምፈልግ እና ተጽዕኖ አሳድራለሁ። እንደውም እንዲተረጉምልኝ እስኪ ይሄ ምንድን ነው የሚለው ምናምን እያልኩ ራሱ እጫነው ነበረ። እኔ የማየው እይታ ነው፣ ከላይ ያለውን በቃ መተርጎሙን ጎበዝ መሆኑን ነው የማየው። ወጥቶ እሱ ዛሬ እዚህ ጋር እንዲያርጌ ልቆረጥ ይለኛል፣ ጸጉሩን ማለት ነው። በዚህ እንዲህ ላድርገው ምናምን የሚለው ነገር ነበረው። አይቻልም እላለሁ እኔ በተጽዕኖ ማለት ነው። በቃ ፈቅዶ ሳይሆን ለእኔ ሲል ያደርገዋል። በቃ ለአንቺ እተወዋለሁ ነው የሚለኝ እና ሁሌ normal ቁርጥ እንዲቆረጥ ነው የማደርገው በግድ በቃ። እንደገና ተጨማሪ የሚያደርጋቸው ጫማዎች፣ ልብሶች ላይ ይሄ ጠባብ ማድረጉን አልወድም። በቃ እኔ አልወድም አልወድም። እኔን ከወደድከኝ እኔም አልወደውን አታድርግ ነው የምለው እና በግድ ነው ወደ መስመር። አንዳንድ ጊዜ ያው ዝም ቅድም አንድ ወላጅ ስትል የሰማሁት እነሱ ያሉትን ብቻ እያልን ዝም ካልን መጨረሻ ላይ እኛ ላይ ነው የሚፈጠረው ነገር የሚመጣው እና አንዳንዱን ነገሮች ስርዓቱን በራሳችን በግድ ማሳደግ አለብን። እኔ የ10,000 ብር ወይ የ5,000 ብር ደሞዝተኛ ሆኜ ልጄን በ20,000 ብር ስታንዳርድ ማሳደግ የለብኝ። በቃ እኛ መጥፎ ነው የምንለውን ነገር መጥፎነቱን ማስረዳት አለብን። Even ሱሰኛ እንኳን ብንሆን እኛ ተደብቀን ማድረግን እመርጣለሁ። እኔ በቃ በምንም ነገር በንግግርም ይሁን በምንም እዛ ጋር ለልጆቻችን ማድረግ ያለብን መጥፎነቱን እያስረዳን እያስተማርን መሄድ አለብን። ይሄን የምደግፈው ነገር ነው። ለ solution ኑ ግን በአጠቃላይ እንደ ወላጅ እኔ ራሴን ነው በቃ አንደኛ መፍትሄ ያለው እኔ ጋር ነው። እኔ ስራ ስሄድ ዩኒፎርም ለብሶ ሲጋራ የሚያጭስ ልጅ አላልፍም። በቃ እኔ ፌዴራል ነው የሚባለው በነገራችን ላይ ቤቴም አካባቢ ላይም ለምን በቃ አላልፍም። ዩኒፎርም ለብሶ ያልሆነ ነገር ሲያደርግ ያየሁት ልጅ ልጄን ነው የምስለው። በቃ ነገ ከዚህ ጋር ነው የሚውለው፣ አስቆማለሁ። ኧረ ማሚ ተይ እንጂ ምናምን ቢሉኝ በፍጹም አቁሙ ብዬ ባለሱቁን ራሱ እጣላለሁ። ለእንደዚህ ዩኒፎርም ለለበሰ ሰው ለምን እንዲህ አይነት ነገር ትሸጣላችሁ ብዬ ማለት እና መፍትሄው ያለውን የምለው ራሴ ወላጅ ጋር አንደኛ፣ ሁለተኛ ማህበረሰቡ ጋር። ማህበረሰቡን የኔ ልጅ ሱሰኛ እስከሚሆን መጠበቅ አለብኝ እንዴ? ለምን የኔ ልጅ ከማን ጋር ነው የሚውለው? ከኔ ጋር እኮ ብዙውን ጊዜ አያጠፋም፣ ከሌላ ጋር ነው። ስለዚህ ሌሎቹ ላይ ነው መስራት ያለብን አብረን በጋራ። ከዛ ውጭ መንግስት የአንበሳውን ድርሻ ይወስደዋል። በቃ መንግስት ከፈለገ ልጆቻችንን እኛ እኮ እንደ ሀገር ነገ ይህን ሀገር የሚረከቡት ወጣቶች ናቸው ይባላል። ስራ ብቻ በመፍጠር አይሆንም። እነዚህ ወጣቶች ላይ ከስር ጀምሮ መሰራት አለበት። Even መምህራኖቹ የሚያነሱ ነገር እኔ እዚህ ላይ መንግስት አሁን ይሄንን ፕሮግራም የመንግስት አካል እዚህ ላይ ነገ solution ካልወሰደ እኔ ይችን ሀገር ማን እንደሚረከባት ያሳስበኛል። እና አዲሱ ጠቅላይ ሚኒስትር እንደውም ወጣትም ይመስላሉና እዚህ ነገር ላይ በደንብ አተኩረው መስራት አለባቸው ብዬ ነው ማስበውና solution ኑ ይሄ ነው ብዬ ነው።
እኔም ይመስለኛል።
አመሰግናለሁ።
በጣም ነው የማመሰግነው። አመሰግናለሁ ዶክተር ዳኝ።